የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ከዚህ ቀደም የማኑዋል ወይንም የወረቀት የሀብት ምዝገባ ሲያከናውን መቆየቱ አይዘነጋም። ኮሚሽኑ በቅርቡ በዲጂታል የሀብት ምዝገባ አሰራር የመንግስት የስራ ኃላፊዎችን ሀብት መመዝገብ ጀምሯል። ለተግባራዊነቱም ከራሱ ከኮሚሽኑ አመራሮችና የስራ ኃላፊዎች የሀብት ምዝገባውን የጀመረ ሲሆን፣ በመቀጠልም የተለያዩ ሚኒስቴር መስሪያ ቤቶች የስራ ኃላፊዎችና ሰራተኞችን ሀብት መዝግቧል። የህዝቡን የመልካም አስተዳደር ጥያቄ ሊመልስ የሚችል አሰራርና አደረጃጀትን የሚጠይቅ የትግል ምዕራፍ ላይ እንገኛለን የሚለው ኮሚሽኑ፣ በመንግስት መስሪያ ቤቶችና የልማት ድርጅቶች ብልሹ አሰራርን እንዲሁም ሙስናን ለማጋለጥ ዲጂታል የሀብት ምዝገባ ወሳኝ ሚና እንዳለው ይገልጻል። በመሆኑም ይህንን ጊዜና ወጪ ቆጣቢ የሀብት ምዝገባ ስርዓት ተግባራዊ ማድረግ አስፈላጊ መሆኑን የፌዴራል የስነ ምግባርና ጸረ ሙስና ምክትል ኮሚሽነር ወዶ አጦ ከዋልታ ቴሌቪዥን ጋር በነበራቸው ቆይታ ገልጿል።
ተበትኖ ያለውን መረጃ፣ ብትን የሆነውን መረጃ በአንድ ቋት ዘመናዊ በሆነ መንገድ አደራጅተህ ይዘህ ለምትፈልገው ዓላማ ለማዋል እጅግ ጠቃሚ ነው። ስለዚህ ዜጎች ለምዝገባ ብቻ ሳይሆን ባሉበት ሆነው በቀላሉ ማለት ነው፣ የበለጠ አሁን እያዘመንን ዜጎች ወደ ኮሚሽን ወይ እኛ ወደ እነሱ የመሄድ ሳያስፈልግ በአጭሩ በታብሌታቸው፣ በኮምፒውተራቸው፣ even በሞባይላቸው ላይ okay ይሄ ነገር access አድርገው በቀላሉ ጊዜና ወጪን በሚቆጥብ መልኩ ባሉበት ሆነው እንዲመዘገቡ ያደርጋል።
ከዚህ ቀደም በተለያዩ ጊዜያት የስራ ኃላፊዎች ሀብት ምዝገባ ሲከናወን ቢቆይም በሚፈለገው ደረጃ ውጤታማ መሆን አልቻለም። አሁን እየተካሄደ ያለው የሀብት ምዝገባ ምን ለውጥ ያመጣል? ተጠያቂነትን በማስፈን ረገድስ ምን ሚና ይኖረዋል? ብለን የጠየቅናቸው ምክትል ኮሚሽነሩ የሀብት ምዝገባው በራሱ ተጠያቂነትን ለማስፈን ቁልፍ መሳሪያ መሆኑን ጠቅሰዋል።
አንድ ግለሰብ ለምሳሌ በሕግ የሀብት ማሳወቅና ምዝገባ ስራ የሚመለከተው በሕግ ግዴታ የጣለበት ሰው ሀብቱን ማስመዝገብ ራሱ ተጠያቂነት እያረጋገጠ ነው። ለሕግ ተገዢ መሆኑን እያረጋገጠ ነው። እኛ ሁሉ ጊዜ ተጠያቂነትን ወደ ቅጣት እና ወደ ሌሎች ነገሮች ብቻ ነው የምንወስደው። ሌላ በዚህ መንገድ አሁን ተጠያቂነትን እያረጋገጠ ነው። ሀብት ማስመዝገብ የሚገባቸው የመንግስት ኃላፊዎች፣ ተመራጮች፣ ተሿሚዎች፣ ሰራተኞች ሀብታቸውን ማስመዝገብ መቻል አለባቸው። ይሄ ተጠያቂነትን at the same time በመንግስት አሰራር ውስጥ ግልጽነትን እያረጋገጥን የምንሄድበትን አሰራር የሚመለከት ነው። ሀብቱ ከተመዘገበ በኋላ አንድ ሰው ካስመዘገበው ሀብት እና ገቢ በላይ የሚኖር ከሆነ ይህ ሀብት ከየት አመጣህ ብለው trace ማድረግ ይቻላል። Okay፣ ምንጩ የማይታወቅ ሀብት ነው ብለን ወደ ሌላ ተጨማሪ የሙስና ወንጀል ምርመራ መግባት የሚቻልበት እድል አለ።
ከምዝገባው ባሻገርም አሳሳቢ ደረጃ ላይ የሚገኘውን ሙስናን ለማጋለጥና ተጠያቂነትን ለማስፈን ከጸጥታ አካላት ጋር በጋራ ይሰራልም ነው ያሉት።
እስካሁን በሄድንባቸው ርቀቶች የተወሰኑትን ናሙና እየወሰድን X የተባለው ወይም Y የተባለው ግለሰብ ያስመዘገበው ሀብት እውነት ነው አይደለም። ለምሳሌ መሬት ቤት ካስመዘገበ ቤቱ የት ነው ያለው? Okay፣ እኛ ጋር ያስመዘገበ ነገር ካለ ይህን እንደገና ከሚመለከታቸው የመንግስት አስፈጻሚ አካላቶች መረጃ ወስደን check እናደርጋለን። የገንዘብ መጠኑን በኢትዮጵያ ካሉ ባንኮች በሙሉ በየትኛው ባንክ በየትኛው account ምን ያክል ገንዘብ እንዳለ ማረጋገጥ እንችላለን። So እኛ ጋር ያስመዘገበው ሀብትና በ real በባንኮች ውስጥ ያለው ገንዘብ መካከል ልዩነት ካለ ለምንድን ነው ይሄን የዋሸኸው? ወይም መኪና ገዝቶ በሚስቱ ስም መኪና ገዝቶ ደብቆ መኪና የለም ብሎ ከዘለለ እና ከትራንስፖርት ቢሮ ይህን መኪና መረጃ ካገኘን እነኚህ የመሳሰሉት አንደኛ ቀለል ያለ minor ማን ነው ጥቃቅን ስህተት የፈጸሙ ወይ የመደመር አካውንቶችን በመሳሳት ወዘተ ጥቃቅን ሊባሉ የሚችሉ ስህተቶችን የፈጸሙ ካሉ እነሱ እንዲታረሙ እናደርጋለን። ከበድ ያለ ወንጀል የፈጸሙ በዚህ ረገድ ማለት ነው ችግር የፈጠሩ አካላት ካሉ ደግሞ በእነኚህ ላይ ተጨማሪ የሙስና ወንጀል ምርመራ እንዲካሄድ እናደርጋለን።
በመንግስት መስሪያ ቤቶችና የልማት ድርጅቶች በኩልም ሙስናን ለመዋጋት ከፍተኛ ቁርጠኝነት አስፈላጊ በመሆኑ የስነ ምግባር ደንብ በማዘጋጀትና ልዩ ልዩ ስትራቴጂዎችን በመንደፍ ሙስናን ሊዋጉ ይገባልም ነው ያሉት አቶ ወዶ። ህዝቡም ሙስናን በማጋለጥ በኩል በትብብር እንዲሰራ ጥሪያቸውን አቅርበዋል።